በደቡብ ክልል የሚገኙ የቱሪስት መዳረሻዎችን ማስተዋወቅና ማልማት የክልሉ መንግስት ዋነኛ ትኩረት መሆኑን የደቡብ ክልል ባህልና ቱሪዝም ቢሮ አስታወቀ። አዲስ እሳቤ ለቱሪዝም በሚል መሪ ቃል በደቡብ ክልል ደረጃ የቱሪዝም ቀን ለ28ኛ ጊዜ በጎፋ ዞን ሳውላ ከተማ እየተከበረ ይገኛል። በ2014 ዓ.ም ከ3.9 ሚሊዮን በላይ ቱሪስቶች ክልሉን የጎበኙ ሲሆን ከዚህ ውስጥ 29 ሺህ የሚሆኑት የውጭ ሀገር ጎብኚዎች እንደሆኑ ነው የተገለጸው። በተያያዘው ዓመትም የውጭ ሀገር ዜጎችን ቁጥር 75 ሺህ ለማድረስ እየተሰራ ይገኛል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሚካኤል ገዙ ከሳውላ ከተማ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልን ሚካኤል፣ እንደምን ውለሃል? በደቡብ ክልል የቱሪዝም መዳረሻዎችን ለማስተዋወቅ ያለመ ጉዞ በጋዜጠኞች፣ በቱሪዝም ባለሙያዎች ሲካሄድ ቆይቶ ነበረ። ዛሬ ደግሞ የቱሪዝም ቀንን በማስመልከት ቱሪዝም ላይ ያተኮረ የፓናል ውይይት እየተካሄደ ይገኛል። እስቲ ያሉህን መረጃዎች አድርሰን።
መልካም፣ አመሰግናለሁ። እንግዲህ በደቡብ ክልል ደረጃ ለ28ኛ ጊዜ እየተከበረ የሚገኘውን የቱሪዝም ቀን ምክንያት በማድረግ የመገናኛ ብዙኃን ባለሙያዎች፣ የቱሪዝም ባለሙያዎች እንደዚሁም ደግሞ አስጎብኚዎች በደቡብ ኢትዮጵያ አካባቢ የሚገኙ የቱሪስት መዳረሻዎችን እንዲጎበኙ ተደርጓል። ባለፉት 5 ቀናት በክልሉ በተወሰኑ አካባቢዎች ላይ ተዘዋውረን የቱሪስት መዳረሻ ስፍራዎችን ለመመልከት ችለናል። በጌዲኦ ዞን የሚገኝ የጌዲኦ ጥምር ግብርና ጥብቅ ደን እንደዚሁም ደግሞ ትክል ድንጋይን ጨምሮ በከምባታ ጠምባሮ ዞን የአምበሪቾ ተራራ፣ ይሄ የቆየ አካባቢ ቢሆንም ለቱሪስት ምቹ የማድረግ ወደ 777 የሚሆኑ ደረጃዎችን በመስራት አዲስ የቱሪስት መዳረሻ ነው። በስፋት ቱሪስቶች የጎበኙት የሚገኝ አካባቢ ነው። ከዛ ባለፈም ደግሞ በጋሞ ዞን ሄደን እንደዚሁም በጋሞ የአዞርባታን፣ ከዛ ባለፈም ደግሞ የሞጎ ቃቃ መልካም ምድር የሚባል ስፍራን እንደዚሁም ከአርባ ምንጭ ከተማ ወደ 72 ኪሎ ሜትር ርቀት ላይ የሚገኝ ስፍራ ነው። በአብዛኛው በበረሃማ ስፍራዎች ላይ የሚገኝ አይነት የተፈጥሮ አቀማመጥ ያለው የተፈጥሮ የመሬት ገጽታን መመልከት ችለናል። ከዛ ባለፈም ደግሞ በዚህ በማዜ ብሔራዊ ፓርክ ውስጥ ተገኝተን በዚህ ፓርክ የሚገኙ የዱር እንስሳትን መመልከት ችለናል። ብርቅዬ የሆኑ የዱር አዋፍት እንስሳትን ትናንትና ጀምሮ መገናኛ ብዙኃን ጋዜጠኞች፣ በአጠቃላይ እዚህ የተገኘ ነው ባለሙያዎች ምልከታ አድርገናል። እንግዲህ በዋነኛነት የዚህ ጉዞ ዋነኛ ዓላማው የመገናኛ ብዙኃን ባለሙያዎች፣ አስጎብኚዎች እንደዚሁም ደግሞ የቱሪዝም ባለሙያዎች ከተለመዱ የቱሪስት መዳረሻዎች ባለፈ በመንግስት የሚለሙ እንደዚሁም ደግሞ በዞኖች በተለያዩ ግለሰቦች የሚለሙ ለቱሪስት መዳረሻነት ሊሆኑ የሚችሉ፣ ያው ቱሪዝሙ በተለያየ መንገድ ለኢኮኖሚ የሚያበረክተው አስተዋጽኦም ከፍተኛ እንደሆኑ መጠን አዳዲስ የሆኑ የቱሪስት መዳረሻዎችን እንዲያውቁት ማድረግ፣ ለመገናኛ ብዙኃኑ በቀጣይ ደግሞ ሌሎች በማሳወቅ አካባቢዎቹ ላይ የቱሪስት መዳረሻ እንዲሆኑ የሚሰሩ ስራዎች ደግሞ ማህበረሰቡም ጭምር እንዲጠቀሙባቸው ለማስቻል እነዚህ ባለሙያዎች እንዲጎበኙት ተደርጓል። ዛሬ እንግዲህ በዚህ በሳውላ ከተማም በደቡብ ክልል ደረጃ ለ28ኛ ጊዜ የሚከበረውን የቱሪዝም ቀን ምክንያት በማድረግ በርካታ እንግዶች በተገኙበት የፓናል ውይይት ተካሂዷል። በዚህ ስነ ስርዓት ላይ የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ እንደዚሁም ደግሞ የክልሉ የኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞንን ጨምሮ ሌሎች እንግዶች፣ ከየዞኑም የቱሪዝም ባለሙያዎችና የስራ ኃላፊዎች ተገኝተው በዚህ ውይይት ተካሂዷል። እንግዲህ በዋነኛነት አቶ ኃይለማርያም ተስፋዬ ካነሷቸው ጉዳዮች መካከል ደቡብ ክልልን በ2014 ወደ 3.9 ሚሊዮን የሚሆኑ ቱሪስቶች ጎብኝተውታል። ከዚህ ውስጥ አንቺም እንደገለጽሽው ወደ 29 ሺህ የሚሆኑ የውጭ ሀገር ቱሪስቶች ናቸው። እንግዲህ በዋነኛነት የውጭ ሀገር ቱሪስቶች ቁጥር የሚፈለገውን ያህል እንዳልሆነ አንስተዋል። ለዚህም እንደ ምክንያት ያነሱት በሰሜኑ የሀገሪቱ አካባቢ ያለው ግጭት እንደዚሁም ደግሞ ዓለም አቀፋዊ ሁኔታውን ጨምሮ ከኮቪድ ወረርሽኝ ጀምሮ ያሉ ዓለም አቀፋዊ ሁኔታዎች የ international ወይም ደግሞ ዓለም አቀፍ ጎብኚዎች ቁጥር እንዲቀንስ አድርጓል። እንግዲህ በአጠቃላይ ይህንን ለማሳደግ የሚያስችሉ ስራዎች ሊሰሩ ይገባል የሚል ሀሳቡ አንስተዋል። በዚህ ዓመትም ወደ 75 ሺህ ይህንን አሀዝ ለማድረስ እንደሚሰራ ነው የገለጹት። እንግዲህ በአጠቃላይ እዚህ በፓናል ውይይቱ ላይም በክልሉ የሚገኙ የቱሪስት መዳረሻዎችን ማልማት፣ ማስተዋወቅ በሚቻልባቸው ጉዳዮች ላይ፣ መጠበቅ በሚቻልባቸው ጉዳዮች ላይ የተለያዩ ለውይይት መነሻ የሚሆኑ ጽሁፎች ቀርበው በተለያዩ አካላት አስተያየት ተሰጥቶባቸዋል። ከዛ ባለፈም ደግሞ የመገናኛ ብዙኃን ባለሙያዎች፣ አስጎብኚዎች፣ የቱሪዝም ባለሙያዎች ደግሞ እነዚህ አዳዲስ የቱሪስት መዳረሻ ሊሆኑ የሚችሉ የሚለሙ ቦታዎችን በስፋት ማስተዋወቅ ይገባል። የራሳችንን ሀብት በማስተዋወቅ ረገድ እያንዳንዱ ግለሰብ አሁን በተንቀሳቃሽ ስልኮቻቸው ጭምር የሚለቋቸው ቪዲዮዎች በዓለም አቀፍ ደረጃ ተጽዕኖ ማሳደር ስለሚችሉ የእያንዳንዱ ሰው ሚና ለቱሪዝሙ እድገት ትልቅ ድርሻ ያለው የሚሉ ሀሳቦች በስፋት ተነስተዋል። በዚህም እንግዲህ በዚህ ባለንበት በጎፋ ዞንም የተለያዩ አይነት የአለባበሶች፣ የምግብ ስርዓቶች እንዲሁ ቀርበው መመልከት ችለናል።
እንግዲህ በአጠቃላይ 28ኛው የደቡብ ክልል የቱሪዝም በዓልን ምክንያት ማድረግ እንደነዚህ አይነት ሁነቶች በክልሉ እየተካሄደ ነው የሚገኘው።
አመሰግናለሁ ሚካኤል፣ መልካም ቀን ይሁንልህ።